ተወካዮች ምክር ቤት የጦር መሳሪያ አስተዳደርና ቁጥጥር አዋጅን አጸደቀ። አዋጁ የሀገርንና የሕዝብን ሰላምና ጸጥታ ለማስጠበቅ እንዲሁም የዜጎችንና የሕዝቦችን መብትና ደህንነት ለማስከበር አስፈላጊ መሆኑን በመገንዘብ መዘጋጀቱ ነው የተነገረው። የምክር ቤቱን ውሎ የተከታተለው ባልደረባችን ኃይለ ኢየሱስ ስዩም ነው። ለተጨማሪ መረጃዎች በቀጥታ መስመራችን ላይ ይገኛል። ኃይለ ኢየሱስ እንደምን ዋልክ? አዋጁ የጸደቀበትን ሁኔታና አጠቃላይ ያሉህን መረጃዎች ለተመልካቾቻችን ማድረስ ትችላለህ?
አመሰግናለሁ ሶዶ። እንግዲህ እንደሚታወቀው ከባለፈው ዓመት ሚያዝያ ወር ጀምሮ በሕዝብ ተወካዮች ምክር ቤት ቀርቦ ለዝርዝር እይታ ለቋሚ ኮሚቴዎች ከተመራ በኋላ በተለያዩ ደረጃዎች ውይይት ሲደረግበት የቆየው የጦር መሳሪያ አስተዳደርና ቁጥጥር ረቂቅ አዋጅ ነው ዛሬ በሕዝብ ተወካዮች ምክር ቤት በጋራ ቀርቦ ሰፋ ያለ ጊዜ ወስዶ ውይይት ሲደረግበት የቆየው። እንግዲህ ይህ ረቂቅ አዋጅ መጀመሪያ ላይ ታስቦ የተዘጋጀው እንደ ሀገር ከፍተኛ የጦር መሳሪያ ዝውውር በሀገሪቷ እየተስፋፋ መምጣቱ አንዱ መነሻው ነው። የጦር መሳሪያ ዝውውር ከዛም አልፎ በኢመደበኛ ሁሉ በተደራጁ ግለሰቦች ወይም ቡድኖች ላይ በመታየቱ፣ ከዛም አልፎ ደግሞ ለረጅም ጊዜ በሀገሪቱ በተለያዩ ግለሰቦች ላይ ሰፊ የሆነ የጦር መሳሪያ በመኖሩና ይህም በሕግ ከቁጥጥር የማይደረግበት ከሆነ በሕዝብና በሀገር ላይ ከፍተኛ ጉዳትና ለደህንነትም ስጋት የሚያሳድር ሆኖ በመገኘቱ በዚህ ደረጃ በዝርዝር ከታየ በኋላ ነው ረቂቅ አዋጁ ተዘጋጅቶ በስፋት ውይይት ሲደረግበት የቆየው ማለት ነው። እንግዲህ ይህ አዋጅ ሰፋ ያሉ ይዘቶች ያሉ ሲሆን ከዚህ ውስጥም አንዱ ማንኛውም ግለሰብ በተቀመጠለት መስፈርት መሰረት የጦር መሳሪያ መያዝ የሚችልበት ፍቃድ ማውጣት እንዳለበትና ፍቃድ ካልያዘ ይዞ መንቀሳቀስም ሆነ ይዞ መቀመጥ እንደማይችል፣ እንደዚሁም ደግሞ ብዛት ያላቸው የጦር መሳሪያዎች ወይንም ደግሞ ጉዳት ሊያደርሱ የሚችሉ እቃዎች ተብሎ የተቀመጡ በአዋጁ ማለት ነው፣ እነሱንም በብዛት ይዞ መንቀሳቀስ ወይንም ይዞ መቀመጥ እንደማይችል የሚደነግበት ሂደት ነው ያለው። እንግዲህ ሌላው በዚህ ውስጥ የተቀመጠው ነገር ይህ አዋጁም ከወጣ በኋላ ተቆጣጣሪ ባለስልጣን ተብሎ የተቀመጡ በየደረጃው እስከ ክልል ድረስ የወረዱ ተቋማት አሉ። በዛ መሰረት በእነሱ መሰረት በ2 ዓመት ውስጥ በሚወጣው የጊዜ ሰሌዳ መሰረት በየአካባቢው በተለይም ከፍተኛ የሆነ የጦር መሳሪያ ይኖርባቸዋል ተብሎ በታሰቡት አካባቢዎች ላይ ባለስልጣን ወይንም ደግሞ ተቆጣጣሪው መስሪያ ቤት ወርዶ በሚያወጣው የጊዜ ሰሌዳ መሰረት ሄዶ ማስመዝገብና ፍቃድ ማውጣት እንዲችሉ ወይንም አስገዳጅ ነጥቦችን አስቀምጧል። ከዚህም ባለፈ ይህንን አስመዝግቦ ወይንም ደግሞ ፍቃድ ካላወጡበት ከዛ በኋላ በተቀመጠው ጊዜ መሰረት ሊጠየቁበት የሚችሉ አግባብ የተቀመጠበት ነው። እንግዲህ ከፍተኛውን ቦታ የሚይዘው ከፍተኛ የጦር ዝውውር የጦር ህገወጥ የጦር መሳሪያ ዝውውር እየተስፋፋ መምጣቱን ለማስቀረት አንዱ ሲሆን ይህም የሚከናወነው ብዙውን ጊዜ በተሽከርካሪዎችና በእንስሳትም እንደሆነ ይታወቃልና እዛ አካባቢ ነው ያለውን ችግር ለመቅረፍ ከዚህ በኋላ በዚህ አዋጅ መሰረት ማለት ነው በተሽከርካሪዎችና በእንስሳት የሚደረገው ህገወጥ የጦር መሳሪያ ዝውውር በሚያያዝበት ጊዜ መሳሪያውን ከመውረስ ባለፈ ተሽከርካሪውንም ሆነ እንስሳዎቹ እንዲወረስ ያስቀምጣል። ነገር ግን ያ ተሽከርካሪ የህዝብ ማመላለሻ ሆኖ ከተገኘና የተሽከርካሪው ባለቤት በዚህ ውስጥ እጁ እንደሌለ በዛው ፍጥነት ውስጥ ማወቅ የሚቻልበት ሂደት ካለና ከተረጋገጠ ተሽከርካሪው የህዝብ ማመላለሻ ከሆነ የማይወረስበት ሂደትንም በዚህ ውስጥ አስቀምጧል። እንግዲህ ከዚህ ውጪ አንድ ፍቃድ ያወጣ ግለሰብ ወይንም አካል ያንን ፍቃድ አውጥቶ የያዘውን የጦር መሳሪያ ካወጣበት ፍቃዱን ካወጣበት ክልል ውጪ ባሉ ክልሎች ወይንም ደግሞ ትላልቅ ከተሞች ላይ አሳይቶ ይዞ መንቀሳቀስ አይችልም። ይሄም ለህዝብ ስጋትን የሚፈጥር ሆኖ በመገኘቱ ነው እንግዲህ በዚህ አዋጅ ላይ እንዲደነገግ የተደረገው። እነዚህን መሰረቶች ተላልፎ የሚገኝ ደግሞ ምንድን ነው የሚደረገውን የሚለውም በአብዛኛው በዚህ አዋጅ ላይ ተቀምጧል ማለት ነው። አንደኛው በዚህ አዋጅ መሰረት የተቀመጠው አንድ ፍቃድ ያለው የጦር መሳሪያ የያዘ ግለሰብ የያዘውን የጦር መሳሪያ ለሶስተኛ ወይንም ለመሸጥ ቢያስብ ለተቆጣጣሪው አካል ማሳወቅ ያስገድደዋል ማለት ነው። ይህን ሳያደርግ ቢቀርና ሲሸጡ ቢገኝ ግን እስከ 1 ዓመት የሚደርስ ጽኑ እስራት ይበየንበታል ማለት ነው። ምናልባት ይህን የጦር መሳሪያ ፍቃድ አውጥቶ የያዘውን የጦር መሳሪያ ለአሸባሪ ቡድን ወይንም ደግሞ ለአጥፊ ቡድኖች አሳልፎ የሸጠ ከሆነ ደግሞ እስከ 3 ዓመት እስከ 5 ዓመት የሚደርስ ጽኑ እስራትም እንዲበይንበት ነው እንግዲህ በዚሁ የተቀመጠው። ይህንኑ መሰረት አድርጎ የጦር መሳሪያውን ፍቃድ የወሰደውን የጦር መሳሪያ በተያያዥነት ወይንም ደግሞ በማስያዣነት ወይንም ደግሞ በትውስታ ብሎ ለሌላ ሶስተኛ አካል መስጠት አይፈቅድለትም። ይህንንም አድርጎ ከተገኘ ግን እስከ 1 ዓመት ጽኑ እስራት እንዲቀጣ ያስቀምጣል። እነዚህን ድርጊቶች ደግሞ ያደረገው በሕግ ሰውነት የተሰጠው አካል ወይም ሰው ተብሎ በሕግ የተሰጠው ከሆነ ያ ድርጅት ከ500 ሺህ ብር እስከ 2 ሚሊዮን ብር እንዲቀጣም ይደነግጋል። እንግዲህ አጠቃላይ የተለያዩ የሆነ የቅጣት አይነቶችን በዚህ አዋጅ ላይ ተካተው ነው እንግዲህ ዛሬ በሕዝብ ተወካዮች ምክር ቤት ቀርቦ ተደርጎበት በአብላጫ ድምፅ የጸደቀው። በዚህ ውስጥ የተካተተውና ሰፊ ውይይት ወይም ጥያቄ ተነስቶበት በምክር ቤት አባላት ውይይትና ክርክር ሲደረግበት የነበረው በአዋጁ ከገጀራ በተጨማሪ የጦር መሳሪያ ተብለው ወይም ጉዳት አድራሽ ተብለው እንዲካተቱ የተደረጉት እንደ ቀስት፣ ሜንጫ እንደዚሁም ደግሞ ጦር በዚህ ውስጥ ተካተዋልና ይህ ለምን ይካተታል? አንደኛ ህዝቡ እንደ ባህል የሚጠቀመው የእቃ አይነቶች ናቸው። በሌላ በኩል ደግሞ ለልማት የሚያውሉትም እንደ እርሻ ሁሉ የሚያከናውኑበት ነገር ስለሆነ ለምን የሚለው በስፋት ክርክር ተደርጎበት ነበር። ግን ማጠቃለያ ላይ የቀረበው ሀሳብ አሳማኝ ሆኖ የህዝብ ተወካዮች ምክር ቤቱ የሚያጸደቀው እነዚህ እቃዎች የተባሉት ጉዳት አድራሽ በሚል ነው የተቀመጡት። ከጉዳት አድራሽ ከመባልም ባለፈ ለልማት የሚውሉትን አይመለከትም። ከልማት ውጪ በሆነ አቅጣጫ እየዋሉ እንደሆነ ስለተረጋገጠ ስለሚታወቅም ይህንን ለማስቀረት በአካባቢው ባለው ተቆጣጣሪ አካል የማሳወቅ የማስመዝገብ ግዴታ ይጥልባቸዋል። እነዚህንም እቃዎች በተጨማሪ በተናጥል ከመያዝ ባለፈ በብዛት የሚይዙ አካላትም እንዳሉ ይታወቃልና በብዛት መያዝ ደግሞ እንደማይቻል በዚህ ካልተቀመጠ በስተቀር በብዛት ይዘው የሚንቀሳቀሱ ላልተገባ ዓላማ ያውሉታል የሚልም እንደዚሁ ማጠቃለያ ተሰጥቶበታል። ከዚህ ውጭ መከራከሪያ ወይንም ደግሞ ውይይት በስፋት የተደረገበት ተሽከርካሪና እንደዚሁም እንስሳቶች ለምን ይወረሱባቸዋል፣ በተመጣጣኝ ቅጣት ማስቀመጥ ይሻላል የሚለው ነው። ይሄ በጠንከር ያለ እርምጃ የማይወሰድበት ከሆነ ስጋቱን ያብዘዋል እንጂ ይቀንሰዋል የሚል ሀሳብ ስለማይኖር በዚህ ምክንያት ነው እርምጃው ከፍተኛ እንዲሆን ተብሎ የተቀመጠው የሚል ማብራሪያና ምላሽ ተሰጥተዋል። እንግዲህ አጠቃላይ የነበረው የምክር ቤቱ በዚህ ጉዳይ ላይ የነበረው ውሎ ይሄን ይመስል ነበር። ሶዶ።